ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ዛሬም እንደተለመደው ከሰው ሰራሽ አስተውሎት ወይም AI ትሩፋቶች መካከል አንዱን ይዤላችሁ መጥቻለሁ። አብራችሁኝ ትቆዩ ዘንድ መልካም ግብዣዬ ነው። ይህም ቪዲዮ ከወደዳችሁት like፣ ለወዳጅ ዘመዶቻችሁ እንዲደርስ share፣ እንዲሁም ቤተሰብ ለመሆን ከፈለጋችሁ ደግሞ subscribe ማድረግ እንዳይረሳ። ስለዚህም አስቀድሜ አመሰግናለሁ። መልካም፣ በመጀመሪያ ወደ መቃኛችን እንሄዳለን። መቃኛችን ላይ PDF GPT ብለን እንጽፋለን search bar ኡ ላይ። ከዛ ሁለተኛ ላይ የሚመጣውን አማራጭ PDF GPT search and summarize documents with AI የሚለውን click እናደርጋለን። ከዛ ወደዚህ window ይወስደናል። ሃርቫርድ፣ በርክሌይ እና ስታንፎርድ ዩኒቨርሲቲ ውስጥ ያሉ researcher ኦች እና ፕሮፌሰሮች ተአማኒነትን ያገኘ ነው ይላል እና እንዴት እንደምትጠቀሙም ከታች በኩል demo ቪዲዮ አለላችሁ። እኛ ግን start for free እንለዋለን እና ወደ ሌላ ገጽ sign in እንድናደርግ ይወስደናል። Already እኔ sign in ስላደረግኩት upload document ነው የሚለኝ። ስለዚህ log out ልበለውና እንዴት sign in interface እንደሚመጣ አሳያችኋለሁ። እኔ በ continue with Google እንለዋለን እና ይኸው ወዲህ ይወስደኛል ማለት ነው። Document ኤን upload አደርግለታለሁ። The Principle and Power of Vision የሚል መጽሐፍ ነው upload ማድረግለት። የማይልስ ምንሮ መጽሐፍ ነው። በጣም ህይወቴ ውስጥ ትልቅ impact ካመጡ መጽሐፍቶች መካከል አንዱ ነው እና እንድታነቡት recommend አደርጋችኋለሁ በዚህ አጋጣሚ። ከዛ እንዲህ dashboard ኡ ላይ እንዲህ ይመጣልናል። የመጽሐፉ title ይኸው እዚህ አለ። ከዛ chat እለዋለሁ። Chat ስለውና እንዲህ አይነት welcoming window ይመጣልናል። "Welcome to Coral AI" ይለናል። You can ask any question in the chat box below or click one of the following examples ይለናል። Okay፣ መጽሐፉን upload እያደረገ ነው። Upload አድርጎ ከጨረሰ በኋላ እንዲህ ይመጣል መጽሐፉ ከበስተ ቀኝ በኩል እና እዚች ጋር search box አለች። እሷ ውስጥ ጥያቄ ነው የምንጠይቀው ማለት ነው። የምንጠይቀውን ጥያቄ መልስ ይሰጠናል ማለት ነው። "What are vision according to the book?" እለዋለሁ። ከዛ እዚች ጋር እንደምትመለከቱት እቺ ምልክት እነካለሁ። ከዛ "According to the book, vision is described as" ብሎ ይቀጥላል ማለት ነው። እና የጠየቃችሁትን ጥያቄ መጽሐፉን summarize አድርጎ መጽሐፉን ተንተርሶ ይመልስላችኋል ማለት ነው። ወደ ታች ወረድ ስናደርግ ይኸው page ኦችም አሉ፣ reference ኦች አሉ። Page 25 ላይ፣ page 220 ላይ ምን እንዳለ ያው እንድታነቡ detail ኡን ይሰጣችኋል ማለት ነው። Reference፣ ለጠየቃችሁ ጥያቄ መልስ reference ማለት ነው። እሺ፣ በቀጣይ summarize this book እለዋለሁ። ከዛ እንዲህ እንደምታዩት summarize ያደርግልኛል ማለት ነው። ከዛ reference ኦችንም ይሰጠኛል። ገጽ 94 ለምሳሌ ያው እንዲህ ያሳየኛል። 67 ላይ ብሄድ ለምሳሌ እንዲህ ማየት ትችላላችሁ ማለት ነው። ሌላም ጥያቄ ልጠይቀው፣ እናንተ በደንብ understand እንድታደርጉ ብዙ ጥያቄዎችን ልጠይቀው እስኪ። "What are obstacles of vision?" ብዬ ጠይቀዋለሁ። ያው ምን ምን እንደሆኑ page ኦቹንም አስቀምጦልኛል፣ እንዲሁም reference ኦችንም አስቀምጦልኛል ማለት ነው። እሺ፣ ሌላም ጥያቄ ልጠይቀው። "How do I achieve my vision?" እለዋለሁ። ይኸው identify your vision፣ develop a personal vision plan እና እዛ ውስጥም ነጥብ ያስቀምጣል። Set goals and objective፣ commit to your vision፣ take action ብሎ አምስት ነጥቦችን ያስቀምጥልኛል ማለት ነው። እሺ፣ እንቀጥል። ኦ፣ በጣም interesting ነው። እንዲህ እያደረጋችሁ የምትፈልጉትን መጽሐፍ summarize እያደረጋችሁ ወይም ጥያቄ እየጠየቃችሁ ማየት ትችላላችሁ ማለት ነው። "How can I take an action to fulfill my vision?" እለዋለሁ። ከዛም በኋላ wow፣ የሚገርሙ መልሶችን አምጥቶልኛል። ከመጽሐፉ አንጻር ነው መልስ የሚሰጠኝ። በነገራችን ላይ capture your vision፣ simplify your vision፣ document your vision፣ communicate your vision፣ commit to your vision፣ identify your resource፣ eliminate distraction፣ clarify your motivation፣ set priorities፣ develop a personal plan ብሎ ያስቀምጥልኛል ማለት ነው። እንደምትመለከቱት reference ኦችም አሉት። ሌላም ጥያቄ ልጠይቀው።
ብዙ ጥያቄ የምጠይቀው እናንተ እንዴት search ማድረግ እንዳለባችሁ clear እንዲሆንላችሁ ነው ማለት ነው። Describe the purpose of vision ብዬ ጠይቀዋለሁ። ይኸው እንዲህ ያመጣልኛል ማለት ነው። እሺ፣ የመጨረሻውን ጥያቄ ልጠይቀው። Summarize this book with one sentence ብዬ ጠይቀዋለሁ። ይኸው እንደምትመለከቱት "This book emphasizes the power of having vision, pursuing it with passion and fulfilling one's potential to impact the world positively" ብሎ ያስቀምጥልናል ማለት ነው። እና እንዲህ summarize አድርጎ በአንድ sentence ያስቀምጥልናል ማለት ነው። መልካም፣ የዛሬ ቪዲዮዬ ይሄን ይመስላል። በብዙ እንደምትጠቀሙበት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት like፣ እንዲሁም ለሌሎች ተደራሽ እንዲሆን share ማድረግ እንዳይረሳ። ቤተሰብ ካልሆናችሁ ደግሞ subscribe ማድረግ እንዳትረሱ። ስለ ሁሉ አመሰግናለሁ። መልካም ሳምንት ይሆንላችሁ።